የደከመኝ ማታ በጣም ነው የበዳሁት። እንስሬ።
እሺ፣ አሁን በጀርባሽ በኋላ በኩል ምች ዞረሽ።
ብትመጪ ምጪ ባትመጪ ቅሪ ገራሶ ጎርሜሳ አውቄን ፍቅር ቀጥል እስኪ ደበለ።
አቤት። እስቲ አሜሪካን ሀገር መሄድ ፈልጌ ነው። ጸልይልኝ፣ ዱአ አድርጊልኝ። ሹጣ ራሴ አልሄድም በጸሎት ቢሆን።
የናዝሬት ልጅ ነን ብሏችሁ የት ሰፈር ስትሏቸው 18 ካሉ በተቻላችሁ ፍጥነት ከነሱ ራቁ።
በሽብርተኝነት የተፈረጀው የግንቦት ሰባት መሪ ብርሃኑ ነጋ አሁንም ሀገሪቱ እንድትተራመስ የተለያዩ መግለጫዎችን እየሰጠ ይገኛል።
ነው የሚሆነው። ይህ የህዝብ አመፅ
መንሱር ጀማል ነኝ። ከቤት ስወጣ ነፍቼ ረጭቼ። ሰላም ሰላም family፣ እንደምን አላችሁ? አዶናይ ነኝ። ዛሬም በተለመደው ውክክ በሚያደርጉ ቪዲዮ ተመልሼላችሁ መጥቻለሁ። ያው በእኔ ቪዲዮ ዘና ፈታ እንደምትሉ ምንም ጥርጥር የለውም። ለዚህ channel family አዲስ የሆናችሁ እኔ አዶናይ እባላለሁ። Subscribe በማድረግ ይህንን ውድ የሆነ የ family channel ተቀላቀሉ። አዶናይ ጋር መጥተው ውክክ ሳይሉ አይመለሱም። የእውነት subscribe ውክክ ነው የምትሉት። በቃ ቪዲዮ እንደሚመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁም like አድርጉት። በቪዲዮ ላይ ደግሞ ማንኛውንም አይነት ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ወይ ደግሞ comment ስር መጻፍ አልፈልግም፣ አስተያየቴ እንዲታይ አልፈልግም፣ በግሌ ነው ማናገር የምፈልገው የምትሉ ከሆነ ደግሞ ኢንስታግራሜን ከስር link ኡን አስቀምጬላችኋለሁ። እዛ ላይ መጣችሁ የፈለጋችሁትን አስተያየት መስጠት ትችላላችሁ። Specially ሴቶች ብትሆኑ ይመረጣል። ወደ ቪዲዮ።
ህግ ነው ያኖረኝ። በህገ አምላክ ነው ውጡ። ባልና ሚስቶች አዲሶቹ አዲስ ባልና ሚስቶች ውጡ።
ጤና መተናል የተወዳጅ ተመልካቾቻችን፣ እንዳልክ ነኝ። መልካም ቆይታ፣ መልካም ሰንበት፣ መልካም እሑድ። አሁንም ይቀጥላል ፕሮግራማችን።
ጀለሱም ነው። እየሰራ ይተኛል ማለት ነው።
በጣም ነው የደከመኝ። ማታ በጣም ነው የበዳሁት።
What?
እንስሬ ልጀምር። ተመልሰናል ተመልካቾቻችን፣ መልካም ቆይታ።
እንዳልክ ምን አስበህ ነው? የምር ምን አስበህ ነው? ቪዲዮ ስትቀርጸው የነበርከው ሰውዬስ እንዴት ነው ይህንን part ያልቆረጠው? ታውቃለህ፣ ትናንት ማታ ሬላሽ ሬላሽ፣ የምር አይበላም አይበላም። ትዝብት በእንዳልክ። አሁን በዚህ ቪዲዮ እንዳልክን መታዘብ አንችልም። ለምን? ካሜራማኑ ነው። በቃ መውቀስ ካለብን የምንወቅሰው ካሜራማኑ ነው።
እስኪ ይገባ።
ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው።
ማህሙድ ነው።
ምናምን እንዳለው ማህሙድ አህመድ ምናምን ያገኘዋል ደግሞ ደስ ደስ እያለኝ ነው፣ ደስ ደስ
ማህሙድ።
አሳው ተከማችቶን እያለ ማስከሪያውን ይዤ በትዝብት ያለፈው ጊዜ በትዝታ ባሳብ አስታውሼ እንደገና እምባ ባይኔ ሞላ።
ይቅርና ማሰብ በትካዜ አጫውተኝ ስላለፈው ጊዜ
ይለዋል ማለት ነው። ታምራት ካለው ደግሞ
በትዝብት ያለፈውን ጊዜ።
ነዋይ ደግሞ ቢሆን
የፍቅር እመቤት ጓዴ የትዳሬ የልቤ ሰው ባንቺን እንጃ በኔስ በኩል ትዝታሽ ልቤን ወረሰው። አረ ፍቅርሽ ፍቅርሽ አይ ፍቅርሽ ፍቅርሽ የልቤ ውስጥ እሳት ይጎዳል ያመነምናል ያድናል ለህመም ለክሳት። ማዕበል ነው ማዕበል ነው ፍቅሯ የውቅያኖስ ባህር ላይ ውቅያኖስ ድባብ ያመል ነው ያመል ነው ፍቅሯ አይቼ ሳልጠግባት ነው እሷ ያልሆናት።
Hi guys፣ ስለ ፈተናው ንገረኝ ያላችሁኝ ልጆች this is part two። እና ፈተናው ስድስት ኮድ ነው ያለው። ለ natural ተማሪዎች 6፣ ለ social ተማሪዎች 6። ፈተናው አንድ ሰው ነው የሚፈትናችሁ። በመሀል እየመጡ የሚያዩ ሰዎች ይኖራሉ።
Supervisor።
እና ሌላ ደግሞ አንድ ትምህርት ቤት ከሌላ ትምህርት ቤት ጋር አንድ ላይ ይሆናል እንጂ ለየብቻ አትበታተኑም። ሁለት ትምህርት ቤቶች አንድ class ውስጥ ልትፈተኑ ትችላላችሁ ማለት ነው። ምግብ ምን እንያዝ ምናምን ብላችሁ የጠየቃችሁኝ ደግሞ ይሄ ጣፋጭ ነገር ምናምን ነገር አንድ ላይ አውሩና አንድ ሶስት ሰው ቢይዝ በጣም በቂ ነው። ምክንያቱም እንደዚህ አይነት ምግብ አይበላላችሁም፣ አይበላም። ግን አንዳንድ ተማሪዎች የመጡ ስለሚያስቸግሯችሁ ምግብ ለመሰረቅ ስላለ ብትይዙም አይከፋም።
ምግብ መሰረቅ።
እና የ safety ው ጉዳይ ደግሞ part one ላይ እንደተናገርኩት ምንም ፌዴራል ምናምን ነገር የለም። Dorm የመጡ ያንኳኩባችኋል፣ በር ይሰብሩባችኋል። እና ሲንኳኳ ካልከፈታችሁ ለምንድን ያልከፈታችሁት ምናምን ነገር ይባላል። ከፍታችሁም ማዋራት ሳይሆን በቃ በእርግደው ምናምን ነገር ነው የሚገቡት። ገብተው በር ቆልፈው ምናምን ነው የሚያዋሯችሁ። ለሚጠይቋችሁ ጥያቄ መልስ ምናምን ነገር ካልሰጣችኋቸው ያስፈራሯችኋል ምናምን ነገር፣ ወይ በድብድብ ነው ምናምን የሚባል ነገር በጣም ብዙ ነው ያለው።
እነማን ናቸው?
እንደዚህ በጣም ያስፈራራሉ ሰዎቹ። እና ሽንት ቤት ምናምን የትም ቦታ ስትንቀሳቀሱ ብቻችሁን መንቀሳቀስ የለባችሁም። ከምታውቁት ሰው ጋር፣ ከ class ኣችሁ ተማሪ ጋር አንድ ላይ ነው መንቀሳቀስ ያለባችሁ። ምክንያቱም ምንም safe አይደለም። ብቻችሁን ካገኟችሁ ይተናኮላችኋል ምናምን ነገር። ብር ስትይዙ መጠነኛ ብር ነው መያዝ ያለባችሁ። በጣም ብዙ አትያዙ፣ በጣም ትንሽም አትያዙ። እና ይሄ ከሰው ለየት ያለ ነገር አታድርጉ። በቃ በጣም አይን ውስጥ የሚገባ ነገር አይን ውስጥ ጭራሽ ነው መግባት የሌለባችሁ። ምክንያቱም አይን ውስጥ ገባችሁ ማለት ተፈልጋችሁ ማታ dorm ይመጣላችኋል ማለት ነው። እና የማታ dorm የሚመጣው ነገር ደግሞ በጣም ነው የሚያስፈራው። እኛ ቁጭ ብለን ነው የምናድረው። እንደውም ከሌላ dorm ኦች ጋር እንደዚህ ከምናውቃቸው ተማሪዎች ጋር ተቀላቅለን አምስት ምናምን ሆነን ለጥበቃ እንዲመች፣ ምክንያቱም we're outnumbered፣ የሆነ ችግር እንኳን ቢፈጠር ትንሽ ተማሪዎች ስለነበርን እኛ አንድ አልጋ ላይ ለአምስት ቁጭ ብለን ነበር የምናድረው። በቃ አንዳችን ስንተኛ አንዳችን እየጠበቅን። እዛ ሄጄ አጠናለሁ የምትሉ ሰዎች ደግሞ ጭራሽ እዛ ለማጥናት አይቻልም። በጣም ጩኸት አለ። በቃ ሌሊቱን ሙሉ ሲጮሁ ነው የሚያድሩት። ዷ ድሽ ዱ ምናምን በቃ በጣም ነው የሚጮኸው። ምን እንደሆነ ራሱ አታውቁም። ከፍታችሁ ምናምን check ለማድረግ ስለማትችሉ ጥናታችሁን እዚሁ ጨርሳችሁ ብትሄዱ ባይ ነኝ። ሌላ አንድ የመጨረሻ መናገር የምፈልገው ነገር መጀመሪያ ቀን ስትሄዱ ፍራሽ ምናምን ነገር አዲስ ተቀይሯል የተባለው ለሁሉም አይደለም፣ ለአንዳንድ dorm ኦች ብቻ ነው። እና ፍራሽ አሪፍ ፍራሽ እየመረጡ ምናምን ነገር እየሰረቁ የሚወስዱ ስላሉ እሱን ነገር ቀድማችሁ ያዙ። ፍራሽ እንዳይወሰድባችሁ ቀድማችሁ መሄድ አለባችሁ ወደ dorm ኣችሁ ቶሎ ብላችሁ ማለት ነው። ከዚያ ውጭ ይሄ ነው። Good luck።
በግቢ ውስጥ ግን ምንም አይነት ጸጥታ አስከባሪ ወይም ደግሞ ፌዴራል አለመኖሩ እስካሁን እየገረመኝ ነው። የእውነት ይህን የሚያክል ተማሪ ከ8,000 ተማሪ ጀምሮ የገባበት ግቢ ውስጥ እንዴት ነው ጸጥታ ኃይል የማይኖረው? ተማሪ እኮ any time እኮ አመፅ ሊያስነሳ ይችላል። የእውነት አስቡት እስኪ። ከዛ ሁላ ተማሪ ችግር እኮ አይፈጠርም ማለት ይከብዳል። በቃ የሆነ ነገር ይፈጠራል ግድ ነው። እና ፖሊስ መኖር፣ ግቢ ውስጥ ፖሊስ መኖር ነበረበት። በተለይ ደግሞ ሴቶች dorm የእውነት security መጠበቅ ነበረበት። አስቡት አሁን ማንኛውም ወንድ እኮ ከ dorm ወጥቶ እነሱ dorm ሊገባ ይችላል ማለት ነው። በዛ ፈተና ሰዓት ሌላ ጭንቀት ነው እነሱም ላይ ውጥረት ነው የሚፈጥርባቸው። ሌላው ደግሞ ተማሪው ይጮሃል ያለችው እሱ እንኳን ግቢ የገባ ተማሪ ሁሉም ያውቀዋል። በቃ tension የበዛበት ተማሪ፣ በጣም ጭንቀታም ተማሪ ወደ መስኮት ወጥቶ ይጮሃል ይጮሃል። በተለይ እኛ ባህር ዳር ግቢ የመጀመሪያ semester maths የፈተና final የወሰድን ጊዜ ግቢ የሆነ የእብድ ግቢ ነው የመሰለው። የእውነት ይሄ የአማኑኤል በሽተኞች የለም። የእውነቴን ነው family፣ ከባለፈው ቪዲዮ ነግሬያችሁ ነበር። በጣም ከባድ ጩኸት ነበር። በየቦታው ወረቀት ተቀዳዷል። አንዳንዱ ተማሪ ሻንጣ ይዞ ከ dorm ይወጣል። በጣም ያስጨንቅ ነበር ዛኔ እና ጩኸት አለ። በቃ ምንም ማድረግ አልቻሉም። እንግዲህ የግቢው ጸጥታ አስከባሪዎች ዘበኞች ምናምን ነበሩ። ምን ያደርጋሉ? ያሁን ለተማሪ መጥቶ አይችሉት እንግዲህ እና ጩኸቱ ይሄ normal ነው። ግን በግቢ ውስጥ ምንም አይነት security አልነበረም ያለችው ነገር የእውነት በጣም በጣም ስህተት ነው። እንደዚህ መደረግ አልነበረበትም።
በምን እንዴ እንደሱ አድርገሽ እኔ እሱንማ እኮ እኔም ራሴ እመተዋለሁ። እኔም ራሴ እመተዋለሁ። ቂጣ አሁን
ቂጣ።
ኧረ እመተዋለሁ። አዎ እመታለሁ። ታውቂኛለሽ፣ እመተዋለሁ።
ላጥ።
አረጋጊ።
ይደገም ይደገም።
ያንን ኮባ የሚቀጠቅጠውን ሰው በእናታችሁ ቲክቶክ ላይ አድርሱለት። እሺ አሁን በጀርባሽ በኋላ በኩል ምች ዞረሽ።
ላጥ ላጥ።
ብዙም ጎበዝ ባትባይ ጥሩ ነሽ። ብቻ ፌስታልሽ ደግሞ እንትንሽ ላይ ያለው ፌስታል ምንድን ነው?
እቺ ወንድ ናት፣ ወንድ ናት። ይሄ በጣም የሚበረታታ ነገር ነው አሉ አይደል? ቲክቶክ ላይ በእርግጥ ሴቶች በብዛት አሁን ላይ twerker ኦች ነው የበዙት። እንደዚህ አይነት The Karate Kid ቢበዙልንም አሪፍ ነው። ድንቅ ልጆች እንደሚባለው ድንቅ ሴቶች ተብሎ ፕሮግራም መቅረብ ያለበት ይመስለኛል። ይህን idea ን ግን ሰው እንዳይበላብኝ የእውነት።
ኮንዶምን 100% መጠቀም የብልህ ምርጫ።
አቦ የድሮ ማስታወቂያዎች እኮ የምር በቃ ይቀጥሉ፣ አሁንም ድረስ ቢኖሩ በቃ የሌለ fan ናቸው ማለት ነው። እኔ እኮ ኢትዮጵያ ውስጥ የትኛው ማርቬል super hero ነው በቃ እንዲህ የሚበረው ላለው ለካ ኢትዮጵያዊ ማርቬል ኮንዶም ነው።
እኔ ሞት ለእኔ ስንት ሞት ነው እኔ ጋር የገጠመው?
ከ10 ዓመት በኋላ።
ስንት ሞት ነው ያለው? ስንት how many times?
How many times?
We have take punch
each other together. ምን እናድርግሽ? ለነገሩ እናንተ እኮ አትታመኑ አትታመኑ። አሁን ነጥብ ሲመጣ surprise ልታደርጉን ነው እኮ፣ ግቢ ገባን አልፈናል ምናምን ብላችሁ። ፈተናውን social ኦች ፈተናውን እንደዘጋችሁት አስባለሁ። Natural ኦቹ ደግሞ እንግዲህ እናንተም በተራችሁ ደግሞ ይቅናችሁ፣ እናንተም surprise እንደምታደርጉ ምንም ጥርጥር የለውም።
አያት ይቺ መሀል ያለችው ጓደኛዬ ቅጥነቷ አያችሁታ? ገና እንደተወለደች እናትና አባቷ ተጣልተው ተካፍለዋት እኮ ነው።
እንዴ ከዚህ ቪዲዮ ጀርባ ብራ የሚል ዘፈን መግባት ነበረበት። የትም ያልተቀለደ ቀልድ የእውነት ሴቶች ለካ እንዲህ መቀለድ ትችላላችሁ።
አቤት።
ልገባ ነበር።
ልገባ ነው?
አዎ።
በዚህ በርማ አያስገባም።
በትልቁ እሺ፣ በዚህ ልግባ።
ትልቁን በር ልክፈትልህ። በዛ ሂድ።
እሺ፣ ክፈተው ቶሎ። ምን ያክላል በእናታችሁ?
ምን ያክላል በእናታችሁ? አረ ማን ትልቁ በር የሚከፈተው ለመኪና ወለ ሲኖ ነው ነገሩ። አንዳንዴ ከጠበበም ለበሬም እኮ ይከፈታል። ይሄ እኔ ነኝ፣ በሬ ደግሞ ይሄ ነው።
ብትመጪ ምጪ ባትመጪ ቅሪ ገራሶ ጎርሜሳ አውቅም ፍቅር። ቀጥል እስኪ ደበል።
የበቆሎ ጠላ ይሆናል ቅራሪ።
ልክ
አፈቀርኩሽ ከሁሉም ተማሪ።
ደበለ እንግዲህ።
ብትመጪ ምጪ ካልመጣሽም ቅሪ ቆሮሶ ደበላ አያውቅም ፍቅሬ። ጥርሱን እየፋቀ ምናምን ነው ደግሞ flirt የሚያደርገው።
የናዝሬት ልጅ ነን ብሏችሁ የት ሰፈር ስትሏቸው 18 ካሉ በተቻላችሁ ፍጥነት ከነሱ ራቁ፣ አምልጡ፣ ራሳችሁን አድኑ። ለማንኛውም 18 ቀበሌ ምን እንደሆነ ናዝሬት ውስጥ ያለ ማንኛውም ሰው ያውቃል። ግን እናንተ ከናዝሬት ውጭ ስለሆናችሁ ስለ 18 ምንም አይነት እውቀት ላይኖራችሁ ይችላል።
ምንድን ነው family? 18 ምንድን ነው? ናዝሬት ሆናችሁ ይህን ቪዲዮ ለምትመለከቱ ይህ ቪዲዮ ለእናንተ ነው። 18 ምንድን ነው? Briefly ንገሩ። ናዝሬት መጥቼ ስጎበኛችሁ ምናምን ላገኛችሁ ፈልጋለሁ። በተለይ 18 ሰፈር ያላችሁ እና ናዝሬት ሆናችሁ ይህን ቪዲዮ ለምታዩ ወይ ደግሞ ስለ ናዝሬት የምታውቁ ካላችሁ comment ላይ ንገሩ።
እናቴ ድስቱን ልሟጠው፣ ድስቱ እንዳይቀደድ አድርገህ ሟጠው ሟጠው።
አሪፍ ነው። እነዚህ couple ኦች አሁን በእንደዚህ entertaining በሆነ ቪዲዮ ሲመጡ ደስ ይላል የእውነት። እዚህ አልጋ ላይ ቁጭ ብለው ምናምን ከሚላላሱብን አሁን በእንደዚህ አይነት ቪዲዮ ብትበረቱ ብትቀጥሉ ሰው ይወዳችኋል ብዬ አስባለሁ። ወይኔ ወይ ወይኔ ኧረ ላሽ የበዓል ምሽት ቤት ግን በቃ ስንት ነገር ነው የሚካሄደው አይደል? በቃ እኛ እዚህ ቁጭ ብለን በቪዲዮ ነው የምናየው እ? ውስጥ ያለው vibe እኮ በቃ ሌላ ታሪክ ነው። እዛ ያለው people እንዳለ ጠጅም ሆኖ አራቂ መጀመሪያ ምግቡን ድብን አድርጎ በልቶ ከዛ አልኮሉን ጠጥቶ ከዚህ በኋላ ነው በቃ እንደዚህ የሚጨፍረው። ሌላው ቁጭ ብሎ ሲመቸው ያህል፣ አንዳንዱ ደግሞ አናቱ ላይ ወጣበት ወጥቶ ይጨፍራል።
ትናንት ወዲያ ነው ምናምን አንዱ ስልካችሁ ኔትወርክ እምቢ ብሏችኋል ምናምን አለ። አዎ አልኩኝ። Setting ግቡ። Setting ሶስቷን ነጥብ ሶስቷን ነጥብ እስኩሬስ እስኩሬስ ላቢያጆ ላቢያጆ አሁን ኔትወርኳችሁ ፏ ብሏል አለ። ስልክ ጸጥ። ኧረ ና ጸጥ፣ ኧረ ና ጸጥ። ይኸው በስንት መከራ ዛሬ ስልኬን መለስኩኝ። ኧረ እየሄዳችሁ
ምንድን ነው የምትጠቀሙት? የእውነት እስኩሪስ እስኩሪስ ላቢያጆ ላቢያጆ።
በሽብርተኝነት የተፈረጀው የግንቦት ሰባት መሪ ብርሃኑ ነጋ አሁንም ሀገሪቱ እንድትተራመስ የተለያዩ መግለጫዎችን እየሰጠ ይገኛል።
ነው የሚሆነው። ይህ የህዝብ አመፅ
ይህን ቪዲዮ የሰራው ልጅ ማለት ነው ወይ ደግሞ የሰራሽው ልጅ ብትያዢ አልቆልሻል። በቃ በቃ በስነ ስርዓቱ እኮ የሆነ እነሱ የተናገሩት ነው የሚመስለው።
ስማ አንተ።
አቤት። በርነሽ አዋራሽ?
አይ መስኮት ነኝ። ኧረ እኔ አላዋራሁትም። መነጋገር ያለብን አይመስልም?
ስለምንድን ነው የምናወራው?
ሁሌ መግባት መውጣት፣ አንተ ለዛ ነገር ብቻ ነው የምፈልገኝ።
አረ የእውነት ነው የምልሽ፣ እንደዛ አይደለም።
ዝጋ። ከጓደኛዬ መስኮት ጋር ስትንዘላዘልማ ላይ ነው የሚመስልህ። በእውነት ነው የምልሽ፣ በጣም ወንድሜ ከመሆን የተነሳ ወንድም አገኝ ነው የምለው።
ይኸውልሽ መስኮት እዚህ ነገር ውስጥ የለችበትም። እሺ።
አንተን ካገኘው በኋላ ስንት ሰው ሊያገኘኝ እንደሞከረ ታውቃለህ? ስንት ሰው በሬን እንድከፍት እንዳንኳኳ ታውቃለህ?
እና ቆይ አሁን ምን አድርግ ነው የምትይኝ?
ይበቃናል። የኔና ያንተ ነገር እዚህ ጋር ያበቃል።
ቆይ በሩን አትዝጊው፣ እናውራ።
በቃኝ። ልቤን ቆልፌዋለሁ። No more opening from today።
No በሩን ክፈች።
አይሆንም።
መስኮት።
Creativity another level ማለት ነው። በቃ ከዚህ በኋላ ልቤን ለማንም አልከፍትም ቆልፌያለሁ ብላ ቁልፉን ቆለፈችው ማለት ነው። ቤኪ አራት ኪሎ Entertainment የምር እኔ creativity ሽ በቃ እያስደመመኝ ነው።
ተራ ጫውታችሁ እዚህ ልብስ ልንጠይቅ መተን ማለት ነው። እና ሙሽራው ለካና ሲጨርስ ከነጫማው ስንት ቢሉ ጥሩ ነው? 110,000 ብር። ከዛ ሙሽራው ምን ቢል ጥሩ ነው? አይ ተውት በፓንትና
ውሸቱ።
በፓንትና በጡት መያዣ አገባለሁ ተውት አለ።
110,000 ብር ቀልድ ነው እንዴ? 110,000 ብር ድሮ እኮ 110,000 ብር family እንደው 110,000 በዝቷል። በ50,000 ብር የሙሽራው ልብስ ተገዝቶ፣ የእሷ ቬሎ ተገዝቶ፣ በሬ ተገዝቶ፣ 100 ሰው ተጠርቶ ቢያንስ አዳራሽ ድንኳን ችሎ፣ አሁን በልብስ ብቻ 110,000 ብር ቀልድ እኮ ነው። በእውነቱ የኛው ለየት ያለ ዳንስ ነው። እስኪ ቀጣይ ደግሞ በ next ቪዲዮ በሀገረኛ ባህልን ኢትዮጵያን በመሰለ አለባበስ ልብሱ ችግር የለም። እስኪ በስክስታ የምትመጡ ደስ ይለናል ሴቶች የእውነት።
ዳቦሽ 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 ዳቦሽ።
ምን ነው፣ ምን ነው፣ ምን ነው ግጥም ጠፋ እንዴ family? የእውነት የኢትዮጵያ ዘፈን በቃ ሌላ ታሪክ ውስጥ እየገባ ነው family። እንዴ ኪኒኔ መጣ ስንል ይኸው እዚህ ጋር ደግሞ በቃ
ዳቦሽ ዳቦ
አለ አይደል? ብዙ ጊዜ የኢትዮጵያ ዘፈኖች በቃ ሴትን ልጅ ያተኮረ ነው። የሴት ልጅ ውበቷን እየገለጸ ነው። ይሄኛ ደግሞ በጣም specific ሆነ direct ነው የገባው። በቃ ዳቦሽ ዳቦሽ።
አቤት።
እስቲ አሜሪካን ሀገር መሄድ ፈልጌ ነው። ጸልይልኝ፣ ዱአ አድርጊልኝ።
ራሴ አልሄድም በጸሎት ቢሆን።
ሹጥያ ራሴ አልሄድም በጸሎት ቢሆን ወይ እኛ እንለያለን እኮ። Yeah family፣ ዛሬ ቪዲዮ ይሄን ይመስል ነበር። በእርግጠኝነት ውክክ እንዳደረጋችሁ ምንም ጥርጥር የለውም። ለዚህ channel family አዲስ የሆናችሁ አደራ አደራ እንደው subscribe ሳታደርጉ እንዳትወጡ እንዳትወጡ። እስከዚህ ድረስ ካያችሁማ የእውነት ግፍ ነው። ቪዲዮ እንደተመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁም like አድርጉት። በቪዲዮ ላይ ደግሞ ማንኛውንም አይነት ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። በቃ comment ስር ዱቅ አድርጉልኝ። እኔ መጥቼ የገባው like። Yeah family፣ ዛሬ ቪዲዮ ይሄን ይመስል ነበር። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ peace።